بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ ዘወትር በየቀኑ እየቀረበላችሁ የሚገኘው ቁርአንን እንዴት እናንብብ የተሰኘው የተጅዊድ መማሪያ መጽሐፍን ማብራሪያ ነው። ኢንሻአላህ ከትላንትናው እንደቀጠል ነው ወይም ከዚህ ቀደም ብሎ ባየነው ክፍል ቀጥሎ ያለውን የምንመለከት ነው የሚሆነው። እንደምታውቁት እየተማርን የነበረው በሲፋቱል ሑሩፍ ዙሪያ ላይ ሆኖ በድምፅ የድምፅ መገታትና የድምፅ ፍሰት የሚሉትን ነበር እየተመለከትን ያለ ነው። የመጀመሪያውን አሽዳ ወይም ደግሞ የድምፅ መገታት የሚለውን በአሳለፍነው ክፍል ለማየት ሞክረናል። ዛሬ ደግሞ ኢንሻአላህ የዚሁ ተቃራኒ የሆነውን የድምፅ ፍሰት ሂደትን ወይንም አረኻዋ ተብሎ የሚጠራውን ባህሪ ለማየት እንሞክራለን። ከዚሁ ጋር ደግሞ በሁለቱ መካከል የሚገኝ የሆነ ባህሪ አለ፣ አልበይንያ ተብሎ የሚጠራ የሆነ ማለት ነው። አልበይንያ أي بين الشدة والرخاوة ማለት ነው። በሽዳና በረኻዋ መካከል የሚገኝ የሆነውን ባህሪ ምን ይሉታል? አልበይንያ ብለው ይጠሩታል ማለት ነው። ኢንሻአላህ እሱን የምንመለከት ይሆናል بإذن الله تعالى። አረኻዋ በቅድሚያ ምን ማለት ነው የሚለውን እናያለን። ከዛም ቀጥሎ አልበይንያ እንቀጥላለን። ፊደላቶቹንም እንዲሁም ደግሞ የተወሰኑ ምሳሌዎችንም ተድሪብ ልምምድ እያደረግንም እንድናሳልፍ የተወሰኑ ምሳሌዎችን እንመለከታለን ማለት ነው። እንግዲህ ቀደም ብዬ እንደ አወሳሁላችሁ ይህ ባህሪ ማለትም ባሳለፍነው ክፍልም አሁንም የምናየው የሚያጠነጥኑት በድምፅ መገታትና በድምፅ ፍሰት ዙሪያ ላይ ብቻ ነው። ከዛ በፊት ያሉት በትንፋሽ ፍሰትና በትንፋሽ መገታት ነበረ። አሁን ደግሞ በድምፅ ዙሪያ ላይ ነው። 29ኙ ፊደላቶች የድምፃቸው ሁኔታ ምን ይመስላል? ማለትም የድምፅ መገታት ያለባቸው እነማን ናቸው? የድምፅ ደግሞ ፍሰት ያለባቸው እነማን ናቸው? በሁለቱ መካከል ያለ ባህሪስ ያላቸው እነማን ናቸው የሚሉትን ነው ማለት ነው የምንመለከተው። በትላንትና ዕለት ወይም ደግሞ ባሳለፍነው ክፍል ማለት ነው የመጀመሪያውን አሽዳ ወይም የድምፅ መገታት ሂደት የሚለውን አይተናል። ሰፋ አድርገን ለመመልከት ሞክረናል። እሱን ኢንሻአላህ ባሳለፍነው ክፍል ያለውን እንድትከታተሉ ጋብዛችኋለሁ። ዛሬ ወደ ዛሬው ትምህርት ነው የማልፈው። እሱም አረኻዋ። አረኻዋ የሚለው ቃሉ ቋንቋዊ ትርጓሜው ምን ይመስላል የሚለውን እንመልከት። ከዛም ቀጥሎ የተጅዊድ ምሁራኖች ይህንኑ አረኻዋ የሚለውን ቃል ለምንድን ነው የሚጠቀሙት የሚለውንም እንመለከታለን ማለት ነው። አረኻዋ የሚለው የቋንቋ ምሁራኖች የሚያስቀምጡት ገር እንደማለት ነው የሚጠቀሙት። ገር የሚለውን ለይ የሚለውን ይጠቀሙበታል። አረኻዋ ወይም ሪኽው ተብሎ ይጠራል። ሩኹም ተብሎ በሶስት መልኩም ይነበባል። በሶስት ሐረካዎች ሪኽው የሚለው ያው ተመራጭ እንደሆነ ያስቀምጣሉ። ረኻዋም ልክ እንደዚያው ማለት ነው። እንደ ተጅዊድ ምሁራኖች ገለጻ ደግሞ ልክ ገጽ 75 ላይ እንደተቀመጠው ማለት ነው፣ የተጅዊድ መማሪያ መጽሐፉ ላይ ገጽ 75 ላይ ያለው ምንድነው? የፊደሉ መውጫ ቦታ ሙሉ በሙሉ በመከፈቱ ምክንያት ፊደሉን የመናገር ጊዜ ድምጽ ወደ ውጭ አለመውጣት፣ ይቅርታ፣ ድምጽ ወደ ውጭ መውጣት ወይም መፍሰስ ወይም ፍሰቱ ምን ተብሎ ይጠራል? ረኻዋ ተብሎ ይጠራል። ያዕኒ የመጀመሪያውን የተመለከትነው ማለትም አሽዳ የሚለውን ባህሪ ስናይ የድምጽ የፊደላቱ መውጫዎች ሙሉ በሙሉ የተዘጉ በመሆናቸው ድምጽ ወደ ውጭ አለመውጣት ሂደት ወይም መገታት ሂደቱ ምን ተብሎ ይጠራ ነበር? አሽዳ ተብሎ እንደሚጠራ ነበር ያየነው። ይህ አሽዳ ያላቸው ወይም ደግሞ ይህ ባህሪ ያላቸው ፊደላቶች 8 መሆናቸውን አይተናል፣ ቆጥረናል። አሁን ደግሞ የዚያ ተቃራኒ ነው። የድምጽ መገታት ሂደቱ ያስከተለው የፊደሎቹ መውጫ ቦታ ስለተዘጋ ነው። የድምጽ ፍሰት ሂደቱ ደግሞ የዚያ ተቃራኒ ደግሞ የፊደሎቹ መውጫ ቦታ ክፍት ስለሆነ ድምጽ እንዲፈስ ይሆናል። ስለዚህ የፊደሎቹ መውጫ ቦታ ክፍት በመሆኑ ምክንያት የሚኖረው የድምጽ ፍሰት ሂደት ምን ተብሎ ይጠራል? ረኻዋ ወይም ሪኽው ተብሎ ይጠራል ማለት ነው። ስለዚህ የተጅዊድ ምሁራኖች የሚፈልጉት ሪኽው የሚለውን የድምፁን ፍሰት ሂደትን በተመለከተ ነው ማለት ነው። ጠይብ፣ ይህ የድምጽ ፍሰት ሂደት ያለባቸው ፊደላቶች እነማን ናቸው ለማየት እንሞክራለን። እነዚህ የረኻዋ ወይም ደግሞ የድምጽ ፍሰት ያለባቸው ፊደላቶች እንደ አሊፍ፣ ሳ፣ ሓ፣ ኻ፣ ዛል፣ ዛይ፣ ሲን፣ ሺን፣ ሳድ፣ ዳድ፣ ዛ፣ ገይን፣ ፋ፣ ዋው፣ ሃ፣ ዋው፣ ያና ሃ ናቸው። እነዚህ ፊደላቶች የድምፅ ፍሰት ያለባቸው ፊደላት ናቸው። የድምፅ ፍሰት ሂደት ያለባቸው ፊደላት ናቸው። ምሳሌ ብንወስድ፣ ምሳሌ ኻን ብንወስድ አኽ አኽ ስንል መኽረጁ ክፍት ነው። ምንም የሚያግድ ነገር የለም። ብዙ የሆነ ድምፅ ይፈሳል ማለት ነው። ወይም ደግሞ የድምፅ ፍሰት ሂደት አለ። ምክንያቱም መኽረጁ ክፍት ስለሆነ ማለት ነው። አኽ አኽ ስንል እንዲሁም ደግሞ ዛልን ብንወስድ ምሳሌ አዝ አዝ ስንል የተዘጋ ነገር የለውም፣ የሚገታን ነገር የለውም። ድምፅም የሚቀር ድምፅ የለም። ሙሉ በሙሉ ድምፁ ይወጣል ወይም ደግሞ የድምፅ ፍሰት ሂደት አለ። ይህንን ምን ብለን እንጠራዋለን? ረኻዋ ብለን እንጠራዋለን። የመጀመሪያው ግን አሽዳ የሚባለው ግን መኽረጁ ሙሉ በሙሉ ስለሚዘጋ ድምፅ ወደ ውጭ አለመውጣት መገታት ሂደት ምን ተብሎ ይጠራ ነበር? ሽዳ ተብሎ ይጠራ ነበር። ምሳሌ እንዳየነው ጂምን ብንወስድ አጅ አጅ ስንል ምንም አይነት ወደ ውጭ የሚወጣ ነገር የለውም። ነገር ግን ረኻዋ ላይ ያየነው ምንድን ነው? ምሳሌ አኽ፣ አስ፣ አዝ፣ አል፣ ይቅርታ ላም የለችም። አዝ፣ አዝ፣ አስ፣ አሽ የመሳሰሉ እነዚህ አፍ፣ እነዚህ ፊደላቶች የምን ባህሪ ያላቸው ናቸው? የረኻዋ ባህሪ ያላቸው ናቸው። መኽረጁ ክፍት ስለሆነ የድምፅ ፍሰት ሂደቱ ይስተናገዳል ወይም ደግሞ ድምፅ ወደ ውጭ ይወጣባቸዋል ማለት ነው። ስለዚህ ሁለተኛው የተቃራኒ ያላቸው የፊደላት ባህሪዎች ውስጥ አሽዳ ተቃራኒው አረኻዋ ነው። አረኻዋ ማለት ይህን ነው። በሁለቱ መካከል የምናገኛቸው ደግሞ ባህሪዎች አሉ። በሁለቱ መካከል የምናገኛቸው ባህሪዎች፣ በሁለቱ መካከል የምናገኘው ባህሪ አልበይንያ ተብሎ ይጠራል። ማለትም ሽዳ ሙሉ በሙሉ መኽረጁ ስለሚዘጋ የድምፅ መገታት ሂደት ነው ብለን ነበር። አረኻዋ ደግሞ የዚያ ተቃራኒ ነው። ማለትም መኽረጁ ክፍት ስለሆነ የድምፅ ፍሰት ሂደቱ ወይም የድምፅ ፍሰት ሂደት መኖሩ ረኻዋ ተብሎ ይጠራ ነበር። ነገር ግን ሁለቱንም ሙሉ በሙሉ የማያስተናግዱ የሆኑ አሉ። ማለትም ግማሽ ሽዳ የሆኑ፣ ግማሽ የድምፅ መገታት ያለባቸውና ግማሽ ደግሞ የድምፅ ፍሰት ያለባቸው የሆኑ ፊደላት አሉ። እነዚህም ፊደላቶች በሁለቱ መካከል የሚል ስያሜ ይሰጧቸዋል። በማን መካከል? በሽዳና በረኸዋ መካከል ግማሽ መገታት አለባቸው፣ ግማሽ ፍሰት ያለባቸው የሆኑ ማለት ነው። እነዚህም አምስት ፊደላት ናቸው። አልበይንያ ገጽ 76 ላይ ያለው ማለት ነው። አልበይንያ ያኒ ፊደሎቹ ሊን ዑመር ይባላሉ። ሊን ዑመር በሚሉት ቃላት ውስጥ ተካተው የሚገኙ ፊደላት ናቸው። ላም፣ ኑን፣ ዓይን፣ ሚምና ራ ናቸው። እነዚህ አምስቱ ፊደላት የበይንያ ባህሪ ያላቸው የሆኑ ናቸው። በይንያ የሚለውን ስያሜ የሰጡት أي بين الشديد والرخاوة የሚለውን ይዘው ነው። ኢብኑ ጀዘሪ ረሕመቱላሂ ዐለይሂ እንደሚያስቀምጡት وبين رخو والشديد لين عمر ይላሉ። وبين رخو والشديد أي بين الرخاوة والشديد ማለት ነው። በረኻዋና በሸዲድ መካከል ሊን ዑመር የሚሉት ይገኙበታል። ላም፣ ኑን፣ ዓይን፣ ሚምና ራ ማለት ነው። እነዚህ አምስቱ ፊደላቶች ማለት ነው የሁለቱ ባህሪ ያላቸውን ማለትም በሁለቱ መካከል ያለ ባህሪ ያላቸው ናቸው። ከሽዳ ግማሽ አላቸው፣ ከሪኽውም ደግሞ ግማሽ ያላቸው የሆኑ ናቸው። ምሳሌ መውሰድ እንችላለን። ሐርፈ ላምን ብንወስድ፣ ምሳሌ ሐርፈ ላምን ብንወስድ አል አል ስንል ላም የምትወጣው በየት ነበር? ታስታውሱ ከሆነ መኻሪጅ ላይ ላም የምትወጣው በ أدنى حافة ቅርብ የጉሮሮ ቅርብ የምላስ ጎን ክፍል إلى منتهى حافة ነበረ። إلى منتهى حافة يعني إلى እስከ ማብቂያው የምላስ ጎን ማለት ነው። من أدنى حافة إلى منتهى حافة ከቅርቡ የምላስ ጎን እስከ ማብቂያው የምላስ ጎን ያለው ክፍል ከላይኛው የፊት ለፊት ጥርስ መባቀያ ጋር ሲጣመር የሚወጣ ነበረ። አል ላም አል ላ አል ስንል ማለት ነው። መኽረጁ ያ ቦታ ነው። ግን ያ ቦታ መኽረጁ መውጫ ቦታው ዝግ ሆኖ ሳለ ነገር ግን የሚወጣበት ሌላ አቅጣጫ አለ። የት ነው የሚወጣው ካልን አል ስንል በግራና በቀኝ ያለው የምላሳችን ክፍል ከላይኛው ጋር የተዘጋ ነገር የለውም። የተዘጋው የምላሳችን ጎኑ ክፍል ከላይኛው የፊት ለፊት ጥርስ ጫፉ ጋር ብቻ ነው። ስለዚህ ምን ሆነ ማለት ነው? ያኒ ክፍተት አለ ማለት ነው። አል ስንል በዚህና በዚህ ያለው ክፍት የሆነ ክፍል እናገኛለን ማለት ነው። ስለዚህ ያ በዚያ ክፍት በሆነው ቦታ ላይ ምን ይሆናል? ድምፅ አዘን ብሎ እንዲወጣ ይሆናል፣ ወይም ድምፅ ይወጣል ማለት ነው። ስለዚህ አል አል ስንል ይህ ጎኑ በጎና በጎን ያለው ክፍት ስለሆነ ያን ክፍተት ተጠቅሞ ድምፅ ይወጣል። ስለዚህ ግማሹ ዝግ ነው መኽረጁ፣ ሌላ በሌላ ቦታ ብሎ የሚወጣው ደግሞ ክፍት አለው፣ በዛ ይወጣል። ነገር ግን ሽዳ ላይ ተመልክታችሁ ከሆነ መኽረጁ ሙሉ በሙሉ ዝግት ነው የሚለው፣ አጅ ዝግት ነው የሚለው ሙሉ በሙሉ። ረኻዋ ያሉትን ብንወስድ አሽ የሚዘጋ ነገር የሚቋጠር ነገር የለም። ድምፅ ወደዛ ላይ የሚገታ ነገር የለውም። ኧረ ትንሽ እንኳን የሚቋጠር ነገር የለውም። አሽ፣ አፍ፣ አስ፣ አስ ሁሉም ምንድን ናቸው? ድምፁ እንዲወጣ ይሆናል። የሚገታ ነገር አንዳችም ነገር የለም ማለት ነው። ነገር ግን በይንያ ላይ ስንመጣ ግን ቀደም ብለን እንዳየነው ሐርፈ ላምን አል አል ስንል የመኽረጁ ግማሹ ተዘግቶ ሳለ በሌላው ግማሹ ግን ክፍት ስለሆነ ያን ግማሹን ተጠቅሞ እንዲወጣ ይሆናል ማለት ነው። ሐርፈ ራን ብንወስድ ምሳሌ መጽሐፋችን ላይ ገጽ 76 ሐርፈ ራን እንደ ምሳሌ አቅርቧል። ሐርፈ ራን ስናነብ አር አር ስንል የራ ክፍል ልክ ወደ ላይ የጫፉ ክፍል ማለት ነው። ከኑን መውጫ ገባ ብሎ ባለው የላይኛው የድዳችን ክፍል ጋር ሲጣመር የሚወጣ ነው አይደለ? ጎና ጎኑ መነካት ያለበት ግን ምን ሆኗል? ግማሹ ክፍት ነው፣ ሙሉ በሙሉ ዝግት ያለ አይደለም። አር አር ስንል ግማሹ ዝግ ነው፣ የሚወጣ ነገር አለ የለም? አለ። ልክ እንደ አጅ ስንል ዝግት የሚል ነገር ነው አይደለም። እንደገና ደግሞ አሽ እንደምናየው ደግሞ ክፍት ነው አይደለም። ስለዚህ ሁለቱን ግማሽ ግማሽ የያዘ የሆነ ነው። ለዚያ ነው በይንያ የሚሉት ማለት ነው። ግማሽ የተዘጋ ቦታ አለው፣ ግማሽ የተከፈተ ስላለው ግማሹ ድምፁ ይገታል፣ ግማሹ ድምፅ ደግሞ የሚፈስ የሆነ የሚወጣ የሆነ ነው ማለት ነው። ሌላ ምሳሌ መውሰድ እንችላለን። እንደ ኑንና ሚም። ኑንና ሚም ምሳሌ ኑንና ሚም አንዱ አካላቸው የት ነው? ጉና የሚባለው ነው አንዱ አካላቸው ዜማ የሚባለው። ይህ ዜማ የሚወጣው በየት ነው? በአፍንጫ ቀዳዳው ክፍል ነው። ታዲያ ኑንና ሚምን ስናነባቸው ምሳሌ ኑን ግማሹ አካሉ የሚወጣው በየት ነው? በ طرف اللسان ነው። طرف اللسان ከላይኛው የፊት ለፊት ጥርስ መባቂያ ጋር በመጣመር ነው አና ስንል ማለት ነው። ግማሹ ደግሞ በአፍንጫ ቀዳዳ ክፍል ነው። በአፍ ያለው መውጫ ወይም በ طرف اللسان ያለው መውጫዋ ዝግ ሆኖ ሳለ በአፍ ምንም ነገር የሚወጣ ነገር የለም። እናንብበው። አን አን ስንል ሙሉ በሙሉ የተዘጋ ነው። ምንም የሚወጣ ነገር የለም በአፋችን። በአፍንጫ ግን ዝግ ነው አይደለም። አን አን ስንል በአፍንጫ የሚወጣ ድምፁ ግን አለ። ስለዚህ ግማሹ ዝግ ሆኖ ግማሹ ግን የተከፈተ የሆነ ነው። ዘግተን ብናነበው ማንበብ እንችላለን አንችልም? አን አያችሁት? ዘግታችሁ ብትሞክሩት ማንበብ አትችሉም። የግድ ምን ሆኗል ማለት ነው? ድምፁ መውጣት ይኖርበታል ግማሹ። ለዚህ ነው ግማሹ የተዘጋ ሆኖ ግማሹ ክፍት ስለሆነ የበይንያ የሚባለው። ሐርፈ ሚምም ልክ እንደዚያው ነው። ሐርፈ ሚምም ልክ እንደዚያው ነው። ሚም ግማሹ አካሏ ጉና ነው ብለናል። የሚወጣው በኸይሹም ነው። ሌላው ግማሹ አካሏ ደግሞ በሁለቱ ከንፈሮች በማጣመር ነው። አም አም ስንል በአፍ ያለው ከንፈሮቹ ስለተዘጉ ምንም አይነት አይወጣም። ግን በአፍንጫ ያለው ግን ይወጣል። አም በአፍንጫ ቀዳዳው ክፍል የሚወጣው ድምፅ ግን እየወጣ ነው። አም አም አያችሁት አይደለ? ስለዚህ ይህንን ባህሪ ምን ተብሎ ይጠራል? በሁለቱ መካከል ያለውን ማለት ነው በይንያ ብለው ይጠሩታል ማለት ነው። ላም፣ ኑን፣ ዓይን፣ ሚምና ራ እነዚህ አምስቱም ሁሉ ግማሽ መገታት ያለባቸውና ግማሽ ፍሰት ያለባቸው ናቸው ማለት ነው። ስለዚህ በዚህ መልኩ እንይዛቸዋለን። ስምንቱ ደግሞ የሽዳ ባህሪ ያላቸው ናቸው። አጂድ፣ ቀጢም፣ በከት ያሉት ስምንቱ ፊደላት ማለት ነው። ገጽ ከ72 ጀምረው የሚገኙት እስከ 74 ያለውን አንብቡት። እነዛ ምንድናቸው? ሽዳ የምንላቸው ናቸው። አጂድ፣ ቀጢም፣ በከት ስምንቱ ፊደላት የሽዳ ባህሪ ያላቸው ሙሉ በሙሉ ድምፁ ይገታል፣ መገታት አለበት። እነዚህ አምስቱ ደግሞ ሊን ዑመር የሚሉት ደግሞ በይንያ ባህሪ ያላቸው ግማሹ ድምፅ የተዘጋ ነው፣ ግማሹ ድምፅ ደግሞ የተከፈተ ነው። ይህንን ምን ይሉታል? በይንያ ብለው ይጠሩታል። ከነዚህ ውጭ ያሉት ከስምንቱ የሽዳ ባህሪና ከአምስቱ የበይንያ ባህሪ ካላቸው ውጭ ካሉት ውጭ ያሉት ደግሞ የምን ባህሪ ያላቸው ናቸው? የሪኽው ወይም የድምፅ ፍሰት ያለባቸው ናቸው። ስለዚህ በድምፅ መገታትና በድምፅ ፍሰት ዙሪያ ላይ እነዚህ ባህሪዎች የሚያጠነጥኑ ናቸው፣ 29ኙን ፊደላቶች ማለት ነው። ስለዚህ ኢንሻአላህ በተደጋጋሚ ደግሞ እናንተ አንብቡት እነዚህን ማለት ነው። ከገጽ 72 ጀምራችሁ እስከ 76 ያሉት ሁለቱን ባህሪዎች ማለትም በድምፅ ፍሰትና መገታት ዙሪያ ላይ የሚያጠኑ ናቸው። በሚቀጥለው الاستعلاء والاستفال እንማማራለን ኢንሻአላህ። ለዛሬው በዚሁ እናጠናቀቃለን። هذا والله أعلم، وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.